በቀጣይ የዝውውር ጉዳዮችን ከባልደረባችን ተመስገን አለባቸው እንሰማለን። እንግዲህ ከባለፉት ዓመታት በጣም የፈጠኑ ዝውውሮችን፣ በርከት ያሉ ዝውውር ዜናዎችንም እየሰማን ያለ ነው። የክለብ ደጋፊዎች አለቁ አላለቁ ብሎ የሚጠብቋቸው ዝውውሮችን በጣም በርከት ብለዋል። እንግዲህ ዛሬ የሰሙ የዝውውር ጉዳዮችን እንሰማለን። በባለፈው ዓመት ላይ በጣም የሚገርም አቅምን ያሳዩ ወጣት ተጫዋቾችን ከተመለከትን አንደኛው ኦማር ሃቺንሰን ነው አይደል? ክለቡ ወርዷል። እሱ ግን ዳግም በፕሪሚየር ሊግ ክለቦች ተፈላጊ ነውና ከእሱን ጀምርና ዛሬ የሰሙ የዝውውር ጉዳዮችን እንመለከታለን። ከሰላምታ ጀምር ያለው እንግዲህ ተመስገን።
ይመስገነዋለን። ቀደም ሲል እንዳነሳው እንግዲህ አብዛኞቹ ዝውውሮች ደግሞ መቋጫ ያላገኙ፣ በተለይ የብሪያን ምቤሞን ጉዳይ ስትመለከት አርሰናል እና ቪክቶር ዮኮሬሽንም ጉዳይ እስካሁን የዝውውር መስኮቱ ከተከፈተ ጊዜ አንስቶ መነጋገሪያ ሆነዋል። ግን ቀደም ሲል እንዳነሳው የኦማር ሃቺንሰንን ጉዳይ ቀዳሚ እናድርግ። ኢፕስዊች ነው የሚገኘው። አምና ከሻምፒየንሺፕ ወደ ፕሪሚየር ሊግ ኢፕስዊች ሲያድግ የነበረው አበርክቶ ከፍተኛ እንደነበር እናስታውሳለን። በፕሪሚየር ሊጉም በመጡበት ዓመት ቢመለሱም የዚህ ታዳጊ የመስመር አጥቂ ግን ከፍተኛ ግልጋሎት እንደሰጠ እናስታውሳለን። ብሬንትፎርድ ምናልባት የብሪያን ሜምቤሞ ዝውውር በማንቸስተር ዩናይትድ የሚጠናቀቅ ከሆነ ይህንን ወጣት እንግሊዛዊ የመስመር አጥቂ ለማስፈረም ፍላጎት አሳድሮ ነበር። 35 ሚሊዮን ፓውንድም ለዝውውሩ አቅርቦ እንደነበር ነው ቢቢሲ የዘገበው። ሆኖም ግን ኢፕስዊች ከብሬንትፎርድ የቀረበለትን የዚህን የታዳጊ ተጫዋች የዝውውር ሂሳብ ውድቅ አድርጓል። ተጨማሪ ገንዘብ እንደሚያስፈልጋቸው ነው ግልጽ ያደረጉት። ነገር ግን ብሬንትፎርድ ጫና አድርጎ የሚሄድ ከሆነ ደግሞ ተጫዋቹን የማግኘት እድሉ ሰፊ እንደሆነም ነው እየተነሳ የሚገኘው። በተለይ የብሪያን ሜምቤሞ 60 ሚሊዮን ፓውንድ ማንቸስተር ሁለት ጊዜ ነው ጥያቄ ያቀረበው። ስለዚህ በሶስተኛው ምናልባት ገፋ አድርጎ ጉዳዩን የሚሄድ ከሆነ ወደ ሬድ ዴቪልስ ወይም ወደ ቀያይ ሰይጣኖቹ የማምራቱ ጉዳይ የማይቀር ከሆነ የእሱ ተተኪ በመሆን ኦማር ሃቺንሰን ወደ ብሬንትፎርድ ሊያመራ እንደሚችል ነው እየተነገረ የሚገኘው።
በቅርቡ እንደውም በእንግሊዝ ወጣት ብሔራዊ ቡድን ውስጥ የተለየ እንቅስቃሴ እንደነበረው እናስታውሳለን። ቡድኑ ዋንጫ ሲያነሳና ስጋት ይኖረኛል በግሌ፣ ብሬንትፎርድ አሰልጣኙን አጥቷል። ኖርጋርድና ብሪያን ምቤሞ የሚያጣ ከሆነ የዊሳ ጉዳይም ተያይዞ ይነሳልና ስጋት ይኖራል። እነዚህም ቦታዎች ለመድፈን ይመስላል እንደዚህ አይነት ዝውውሮችን ለማከናወን ጥረት እያደረገ የሚገኘው አሁን ላይ።
እውነት ነው። 21 ዓመቱ ላይ ነው የሚገኘው። የእንግሊዝ ብሔራዊ ቡድን ከአውሮፓ ከ21 ዓመት በታች ዋንጫን ሲያነሳም በፍጻሜው ጨዋታ በተጨማሪ 30 ደቂቃ ሻምፒዮን በሆኑበት ሂደት የጀርመን ብሔራዊ ቡድን ላይ ሃቺንሰን ኳስና መረብን ማገናኘቱን እናስታውሳለን እና የተጫዋች ምናልባት በቀጣይ በብሬንትፎርድ የብሪያን ሜምቤሞ እንዲሁም ደግሞ የአዲሱ አሰልጣኝም ቁልፍ ሚና ይሰጠዋል ተብሎ ነው የሚጠበቀው። ስለዚህ 35 ሚሊዮን ፓውንድ በመጀመሪያ የዝውውር ሂሳብ ቀርቦ ውድቅ ቢደረግም በቀጣይ ጊዜያት ግን መዳረሻ ወደ ብሬንትፎርድ ሊሆን እንደሚችል ነው እየተገለጸ የሚገኘው። ሃቺንሰን እንግዲህ በ20 ሚሊዮን ፓውንድ በ2022/23 የውድድር ዘመን ነበር ከቼልሲ ወደ ኢፕስዊች ታውን ያመራው። በዛም እንግዲህ ጥሩ ጊዜን ማሳለፉ ይታወቃል። ሊያም ዲያፕ ጋርም የነበረው ጥምረት ከፍተኛ እንደነበር ይታወሳል።
ጥምረታቸው
አሁን ላይ ልክ እንደ ብሬንትፎርድ ሁሉ ወሳኝ ተጫዋቾቹን እያጣ ነው የሚገኘው ኢፕስዊች ታውን። ሊያም ዲያፕን በ30 ሚሊዮን ፓውንድ ለቼልሲ አሳልፎ መስጠቱ ይታወሳል። በተጨማሪም ኦማር ሃቺንሰንም አሁን በብሬንትፎርድ በጥብቅ እየተፈለገ መሆኑን ስንመለከት ምናልባት አምና ከፍተኛ ጥምረት ያሳዩንና ብዙ ግቦችን በማስቆጠር ተሳትፎ የነበራቸው ተጫዋቾቹን እያጣ ነው የሚገኘው። ከሻምፒዮንሺፕ ዳግም ወደ ፕሪሚየር ሊግ ለመመለስ በሚያደርገው ጥረት ውስጥ እንግዲህ ምናልባት ጠንካራ ስብስብ ከሌለ አስቸጋሪ ሊሆን ይችላል። ያንንም ምክንያት በማድረግ ነው ምናልባት ሃቺንሰን ክለቡን የሚለቅ ከሆነ ዳጎስ ያለ ገንዘብ ይፈልጋል ኢፕስዊች ታውን። ስለዚህ የመጀመሪያ የ35 ሚሊዮን ፓውንድ ጥያቄውን ውድቅ አድርጓል። ምናልባት 5 እና 10 ተጨማሪ ሚሊዮን ፓውንዶች ከተጫዋቹ ጋር በተያያዘ የሚቀርብለት ከሆነ ግን አይኑን ሳያሽ ሊሸጠው እንደሚችል ነው የሚጠበቀው። ሰለሞን።
ለአንዳንድ ክለቦች ቢወርዱም ከሊጉ ትሩፋታቸው ይሄ ነው አይደለ? በገንዘብ በጣም ከፍ ባለ መልኩ ሊሸጧቸው የሚችሉ ተጫዋቾችን እንግዲህ ማፍራት ችሏል። ዴላፕ ምን ያክል ውጤታማ ሚናን በቼልሲ ቤት እያሳለፈ እንደሚገኝ አይተናል። ሌላኛው ዛሬ የሰማነው ዝውውር ዛሬ ብቻ አይደለም፣ የባለፉት ቀናት ዋነኛ የበርካታ ድረገጾች አጀንዳ ነው። ሁጎ ኤኪቲኬ ወደ እንግሊዝ ሊመጣ የሚችልበት እድል በጣም የሰፋ እየሆነ ነው አሁን ላይ። ሊቨርፑል ምናልባት ኢዛክን ማያገኘው ከሆነ የዚህ ተጫዋች አማራጭ የዝውውር ሂደትን የተመለከተ እንዳለም ነው የሰማ የምንገኘው። ተመስገን።
አዎ፣ ሁጎ ኢኪቲኬ ወደ እንግሊዝ መምጣቱ አይቀሬ ነው። ምክንያቱም የት ነው መዳረሻው የሚለው ነው በትልቁ ጥያቄ እየሆነ የሚገኘው። ምክንያቱም ከዚህን ቀደም ኒውካስል ዩናይትድ ምናልባት አሌክዛንደር አይዛክን የሚያጣው ከሆነ ሁጎ ኢኪቲኬን ከአይንትራክት ፍራንክፈርት የማስፈረም እድል እንዳለው ሲነሳ እንደነበር እናስታውሳለን። ዛሬ ጠዋት ከትናንት አመሻሽ ጀምሮ እየወጡ ያሉ መረጃዎች ደግሞ ሊቨርፑል ጉዳዩ ላይ ጠንከር አድርጎ እየሄደበት ነው የሚል ሀሳብ እየተነሳ ነው የሚገኘው። ሊቨርፑል መሰል ውሳኔዎችን እንዲወስን ያደረገው ደግሞ ምናልባት ኒውካስል ዩናይትድ በአውሮፓ መድረክ መሳተፉን ተከትሎ ምናልባት አሌክዛንደር አይሳክ እያለ ጭምር ሁጎ ኢኪቲኬን ለማስፈረም በድብቅ እንቅስቃሴ እያደረገ ነው የሚለው አሳስቦት በግሉ እንግዲህ ጉዳዮቹን ወይም የተጫዋቹን የዝውውር ሂደት በተመለከተ ጠንከር ያለ እንቅስቃሴ እያደረገ ስለመሆኑ ነው እየተነሳ የሚገኘው። እንደምታስታውሰው ኢኪቲኬ እንግዲህ አምና በተለይ በጥር የተጫዋቾች ዝውውር ኦማር ማርሞሽ ወደ ማንቸስተር ሲቲ እስኪያመራ ድረስ በአይንትራክት ፍራንክፈርት የነበራቸው ጥምረት ከፍተኛ እንደነበር ይታወሳል። አጠቃላይ በውድድር ዓመቱ እንግዲህ ወደ 22 ግቦችን ሲያስቆጥር 12 ደግሞ ግብ መሆን የቻሉ ኳሶችን በነበረው 42 የጨዋታ ሂደት ማስቆጠር ችሏል እና እጅግ ጠንካራ ተጫዋች ስለመሆኑ ነው የሚነሳው። በፈረንሳይ ከ21 ዓመት በታች ብሔራዊ ቡድንም ጥሩ እንቅስቃሴ ማድረጉ የሚታወስ ነው። እንደምታስታውሰው ምናልባት የኒውካስል ዩናይትድን የተጫዋቾች የዝውውር ክብረ ወሰን ሊሰብር እንደሚችል ታምኖ ነበር። ምክንያቱም በመጀመሪያ የጥያቄ ሂደት ውስጥ ኒውካስል ዩናይትድ ወደ 70 ሚሊዮን ፓውንድ ጥያቄ አቅርቦ እንደነበር ይታወሳል። ሆኖም ይህ ደግሞ በጀርመኑ ክለብ አይንትራክት ፍራንክፈርት ተቀባይነት አላገኘም ነበር። ሆኖም ሊቨርፑል ለአሌክዛንደር አይዛክ 120 ሚሊዮን ፓውንድ የዝውውር ሂሳብ ማቅረቡን እናስታውሳለን። ከዛ በኋላ ግን ምናልባት የኒውካስል ፍላጎት እስከ 150 ሚሊዮን ፓውንድ ድረስ እንደነበር ተገልጿል።
የመጀመሪያው እቅዱ ግን ማቆየት ነው፣ ተጫዋቹን
ማቆየት በምንም አማራጭ አንሸጠውም የሚል ሀሳብ አለ። ነገር ግን ገፋ ብሎ ጥያቄዎች የሚመጡ ከሆነ ደግሞ እስከ 150 ሚሊዮን ፓውንድ ከዚህ ተጫዋች ዝውውር እንደሚፈልጉ ተገልጿል። ስለዚህ በሁለቱም ክለብ ለምሳሌ አሌክዛንደር አይዛክ ሊቨርፑልን የሚቀላቀል ከሆነ የእንግሊዝ የተጫዋቾች ዝውውር ክብረ ወሰንን የሚሰብርበት ሂደት አለ። በተመሳሳይ ሁጎ ኢኪቲኬም ከአይንትራክት ፍራንክፈርት ወደ ሴንት ጄምስ ፓርክ የሚያመራ ከሆነ ከ70 በላይ እንደሚከፈልበት እርግጥ ስለሆነ ማለት ነው። በሁለቱም መንገድ የእንግሊዝ የኒውካስል የተጫዋቾች ዝውውር ክብረ ወሰን ሊሰበር ይችላል። ሊቨርፑልም ደግሞ አሌክዛንደር አይዛክን የሚያስፈርም ከሆነ መሰል ሂደቶች እንዳሉ በባለፉት ቀናት በስፋት ሲነሳ
ለሁለቱም አማራጭ ሆኗል አይደል? አሁን ላይ ሊቨርፑል ኑኔዝን ሊያጣ ይችላል። ስለዚህ አይዛክን ካላገኘ አንደኛው አማራጭ ኢኪቲኬ ሆኗል። ኒውካስል ደግሞ ምናልባት ኢዛክን የሚያጣው ከሆነ ደግሞ በአማራጭነት ይህንን ተጫዋች ወደ ሴንት ጄምስ ማምጣት ይፈልጋልና ሊሳካ የሚችል ዝውውር ይመስለኛል። እንግዲህ በቀጣይ እሱን ፍላጎት እንዳለው የተገለጸ ነው የሚገኘው። ምናልባት በትላልቅ ክለቦች ልመለከተው የምፈልገው ተጫዋች ደግሞ አዲሞላ ሉክማን ነው እና ያንን የዩሮፓ ሊግ ፍጻሜ ላይ ሃትሪክ ከሰራ በኋላ በብዙ ክለቦች እይታ ውስጥ ገብቷል። በአትላንታ የተለየ ጊዜን አሳልፏልና አሁን ስሙ ደግሞ ከኢንተር ሚላን ጋርም የተያዘ ነው የሚገኘው። ተመስገን።
አዎ፣ በተለይ በጣሊያን ትኩረት አድርገው ጉዳዩ ላይ የሚዘግቡ መገናኛ ብዙኃን የአዴሞላ ሉክማን ማረፊያ ወደ ሳንሲሮ ወይም ኢንተር ሚላን ስለመሆኑ ነው በስፋት እያነሱ የሚገኙት። ቀደም ሲል እንዳነሳው በተለይ የዣቪ አሎንሶ ባየር ሊቨርኩሰን በአውሮፓ መድረክ የተሳትፎ እስከ ፍጻሜ በደረሰበት ሂደት አራት ዋንጫዎችን የማንሳት እድል እንደነበረው እናስታውሳለን። የቡንደስሊጋውን ዋንጫ አንስቶ ነገር ግን የጃን ፔሮ ጋስፔሪኒ አትላንታ በፍጻሜው ጨዋታ ሲያሸንፈው የዚህ ተጫዋች ናይጄሪያ ተጫዋች ሚና ከፍተኛ እንደነበር እናስታውሳለን። በ2024/25 የውድድር ዘመንም በባሎንዶር ከአፍሪካ ብቸኛው እጩ ተጫዋች እንደነበር እናስታውሳለን አይደል? በወቅቱ የአዴሞላ ሉክማን አስተዋጽኦ ከፍተኛ እንደነበር የሚታወስ ነው። አሁን ላይ ወደ ኢንተር ሚላን የማምራት እድሉ ከፍተኛ ስለመሆኑ ነው ዘገባዎች እያመላከቱ የሚገኙት። ጋዜጣ ዴላ ስፖርትን ጨምሮ እንዲሁ ደግሞ ቱቶ ስፖርት ዛሬ ጠዋት በጋዜጣቸው ይዘውት የወጡት የፊት ገጻቸው ያደረጉት የናይጄሪያን አጥቂ አዴሞላ ሉክማን ወደ ኢንተር የማምራት እድል ከፍተኛ ስለመሆኑ ነው እያነሱ የሚገኙት። ነገር ግን የዝውውር ሂሳቡ ከፍተኛ ነው እየተባለ ይገኛል። 40 ሚሊዮን ፓውንድ የመክፈል ፍላጎት አለው ኢንተር ሚላን። አታላንታ ደግሞ ከዚህ ተጫዋች ዝውውር እስከ 50 ሚሊዮን ፓውንድ ነው ማግኘት የሚፈልገው። ስለዚህ 10 ሚሊዮን ፓውንድ በመካከል ልዩነት አለ። ሌሎች ተጫዋቾችንም በተለይ ከፓርማ እንዲሁ ከቦሎኛ ደግሞ የተከላካይ ስፍራ ተጫዋችና የአማካይ ስፍራ ተጫዋችን የማስፈረም ፍላጎት ስላላቸው ኢንተር ሚላኖች ምናልባት ዝውውሩ ላይ እንቅፋት ሊሆን ይችላል ተብሎ ይታሰባል። ይህንን ዝውውር ግን አይቀር የሚያስመስለው አዴሞላ ሉክማን በፊት መስመር ከማርከስ ቱራምና ላውታሮ ማርቲኔዝ ጋር ለመጣመር ያለው ፍላጎት ከፍተኛ ስለመሆኑ በግልጽ መናገሩን ተከትሎ ምናልባት መዳረሻው ኢንተር ሚላን እንደሚሆን ነው የሚጠበቀው። በተለይ የኢንተር ሚላን አዲሱ አሰልጣኝም 3-4-3 አሰላለፍን ተግባራዊ ያደርጋሉ ተብሎ ይጠበቃል። ስለዚህ በፊት መስመር ከውጤታማዎቹ ሁለቱ አጥቂዎች ጋር የመጣመር ፍላጎቱ ከፍተኛ
አንጋፋ አማራጮችም እኮ አሉ። ታሬሚና አርናቶቪችም እዛ ቡድን ውስጥ አሉ። ምናልባት ግን የሉክማን እዛ ቡድን ውስጥ መቀላቀል የሆነ ያጨዋወት ሚዛን የሆነ የምንመለከተው የታክቲክ ለውጦች እንዳሉም ሊያሳየን ይችላል። ሊጉን በሚገባ መላመድ የቻለ ተጫዋች ነውና ኢንተር በዚህ ዓመት ትልቁ ክፍተት እዛ ቦታ ላይ እንደነበረ የሚታወስ ነው። በእርግጥ በአውሮፓ መድረክም በሴሪያም ጠንካራ ተፎካካሪ እንደነበረ የሚታወስ ነውና ሉክማን ጥያቄ የለውም፣ ያለው አቅም በዚህ ደረጃ ሊያጫውተው የሚችል ነው። ተመስገን።
አዎ፣ ከዚህ ባሻገር ቀደም ሲል እንዳነሳው ሁለቱም ውጤታማ አጥቂዎች መሆናቸውን ተመልክተናል። በአንድ ነጥብ ተበልጦ ነው እንግዲህ የሲሞኔ ኢንዛጊው ኢንተር ሚላን በተጠናቀቀ ውድድር ዓመት የስኩዴቶ ዋንጫን ሳያሳካ የቀረው። ምናልባት ልክ የሀገሩ ልጅ ቪክተር ኦሲሜን ከ1990 በኋላ ናፖሊ ለመጀመሪያ ጊዜ የዋንጫ ባለቤት ሲሆን የነበረውን አበርክቶ እናስታውሳለን እና ዳግም ኢንተር ሚላን የዋንጫ ሻምፒዮን የሚሆን ከሆነ የዚህ ተጫዋች ግልጋሎት በእጅጉ ያስፈልገዋል የሚሉ ሀሳቦችም እየተነሱ ይገኛሉ። የአዲሞላ ሉክማን ፈላጊ ኢንተር ሚላን ብቻ ሳይሆን የስፔኑ ክለብ አትሌቲኮ ማድሪድም ይህንን ተጫዋች የማስፈረም ፍላጎት እንዳለው ነው እየተነሳ የሚገኘው። የዝውውር ሂደቱ ላይ ምናልባት እንቅፋት ሊሆን የሚችለው ቀደም ሲል ያነሳነው የዝውውር ሂሳቡን አታላንታ ከፍ አድርጎ ማስቀመጡ ነው የተባለው። 40 ሚሊዮን ፓውንድ ኢንተር ሚላን ለመክፈል ስለመስማማቱ ተገልጿል። አታላንታ ግን የዝውውር ሂሳቡ እስከ 50 ሚሊዮን ፓውንድ እንዲሆን ፍላጎት አለው ነው የተባለው። ምናልባት አዴሞላ ሉክማንን የሚያጡ ከሆኑ ደግሞ አታላንታዎች ከዩቬንትስ ቪሃሎቪችን የማስፈረም ፍላጎት አላቸው እየተባለ ነው የሚገኘው። ስማቸው ከተለያዩ ተጫዋቾች ጋር ተያይዞ የተነሳ ነው የሚገኘው ዩቬንትስ። ሆኖም አታላንታ የአዲሞላ ሉክማን ዝውውር የማይቀር ከሆነ ወደ ዩቬንትስ ቤት ፊቱን ያዞርና ቪሃሎቪችን የማስፈረም እንቅስቃሴ ይኖረዋል ተብሎ ይጠበቃል።
ሰርቢያ አጥቂም አልተሳካለትም ብዙም እንደተጠበቀዋል በአሮጊቷ ቤት። ስለዚህ ሌላ አማራጭን ሊፈልግ ይችላል። ሌላኛው ናይጄሪያ ግን መመልከት ይኖርብናል። ቪክቶር ኦስሜን በቱርክ ደጋፊዎች ፍቅር በሚገባ የተጠመደ ይመስላል። አሁን ላይ እዛው ጋላታሳራይ መቆየትን መርጧል። የሳውዲ ክለቦችና በርካታ የአውሮፓ ክለቦች አሁንም የእሱ ፈላጊ ቢሆኑም ግን እዛው መቆየትን መርጧል። ምናልባት ጋላታሳራይም ከፍተኛ ገንዘብ ሊያቀርብ በቋሚነት ተጫዋቹ ለማስፈረም እየተዘጋጀ እንደሆነ ነው እንግዲህ እየሰማ የምንገኘው።
አዎ፣ የጋላታ ሰራይ ደጋፊዎች ጭምር የክለቡን ባለቤት በተለይ ዴ ሎሬንቲስን ጨምሮ ማለት ነው ልጃቸው ላይ ሁሉ የግድያ ማስፈራሪያ መላካቸው የሚታወስ ነው። ምክንያቱም ዝውውሩ በፍጥነት እንዲጠናቀቅ ከመሻት አንጻር የክለቡን ባለቤቶች እስከ ማስፈራራት መድረሳቸው ትናንት ከትናንት በስቲያ ሲዘገብ እንደነበር ይታወሳል። አሁን ላይ ምናልባት ከጋላታ ሰራይ በተጨማሪ የእንግሊዝ ክለቦች ማንቸስተር ዩናይትድ፣ አርሰናል እና ቼልሲም የዚህ ተጫዋች ፈላጊ እንደሆኑ ይነሳል። ከፍላጎት የዘለለ ግን በጥያቄ ደረጃ ገፋ አድርገው ሄደዋል አልሄዱም በሚለው ጉዳይ ላይ የወጣ ግልጽ መረጃ ባይኖርም የቱርኩ ክለብ ጋላታ ሰራይ ግን አምና በእጅጉ የጠቀማቸውን የናይጄሪያ አጥቂ እንደሚፈልጉት ነው የተገለጸው። በናፖሊ እንደምታስታውሰው ቀደም ሲልም አንስተነዋል፣ ከ1990 በኋላ የስኩዴቶ ዋንጫን ሲያሸንፉ የናይጄሪያ አጥቂ አበርክቶ ወይም ሚና ከፍተኛ እንደነበር የሚታወስ ነው። ምንም እንኳን ባገለገላቸው ልክ ተገቢውን ክብር አለመስጠታቸው ነው አይደል ተጫዋቹ ከናፖሊ ለቆ ወደ ቱርክ እንዲያመራ ያደረገው። አምና በውሰት በሄደበት ሊግም እንግዲህ 41 ጨዋታዎችን አድርጎ 37 ግቦችን ሲያስቆጥር 8 ግብ መሆን የቻሉ ኳሶችን አመቻችቶ አቀብሏል። ስለዚህ 41 ጨዋታ ላይ ያስቆጠረውን የግብ ብዛት እንዲሁም ደግሞ ግብ መሆን የቻሉ ኳሶችን አመቻችቶ ማቀበሉን ስትመለከት ምናልባት በጋላታ ሳራይ ደጋፊዎች መፈለጉ ተገቢ መሆኑን የሚያመላክት ነው። በተለይ በ2022/23 የውድድር ዘመን እንግዲህ የስኩዴቶ ዋንጫ ሲያሸንፉ የቪክተር ኦሲሜን ሚና ከፍተኛ እንደነበር የምናስታውስ ነው። ናፖሊ ተጫዋቹን ለመልቀቅ ፍላጎት ያለው አይመስልም። ምክንያቱም የለጠፈበትን ዋጋ ስትመለከት 82 ሚሊዮን ዶላር ወይንም ደግሞ ወደ 63 ሚሊዮን ዩሮ የሚጠጋ የዝውውር ሂሳብ እንደሚፈልግ ነው ግልጽ ያደረገው። ከዚህ አኳያ ምናልባት የቱርኩ ክለብ ይህንን የዝውውር ሂሳብ ለመክፈል ሊቸገር ይችላል። ስለዚህ ከሱ በተሻለ አቅም ያላቸው የሳውዲ አረቢያ ክለቦች ተጫዋቹን ሊያስፈርሙት እንደሚችሉ ነው እየተዘገበ የሚገኘው። ሆኖም ተጫዋቹ በግልጽ ባይናገርም ወደ ቱርክ ጋላታሳራይ የሚያደርገው ዝውውር በቋሚነት የማይጠናቀቅ ከሆነ በእንግሊዝ ማንቸስተር ዩናይትድ አሊያም ደግሞ ቼልሲና አርሰናልን ሊቀላቀል ይችላል እየተባለ ነው የሚገኘው። አሁን ባለው ግን ቼልሲ በቂ የሚባል የፊት መስመር አጥቂዎችን ከማስፈረሙ አኳያ ስትመለከት ምናልባት መዳረሻ ወይንም ማረፊያው ኦልድትራፎርድ አሊያም ኤሚሬትስ ሊሆን እንደሚችል ይጠበቃል።
የጣሊያንም የቱርክ ቆይታውም ቁጥሮቹ በጣም አስገራሚ ስለሆኑ አሁንም ተፈላጊነቱ ከፍ ያለ ሊሆን ይችላል።
በደንብ።
ጊዜው የአፍሪካውያን ነው አይደለ? እንግዲህ ከሉክማንና ኦስሜን በኋላ ደግሞ ሌላኛውን አፍሪካዊ በፕሪሚየር ሊጉ በጣም ድንቅ ጊዜን ያሳለፈው ዮሐን ዊሳን እንመልከት። በብሬንትፎርድ ቤት ቁጥሮቹ በጣም አስደናቂ ነበሩና እንግዲህ በአሰልጣኙ ስር በቶማስ ፍራንክ ስር የተለየ ሚና ሰጥቶት ነው በዚህ ዓመት የተመለከትነው። ቶተንሃም ደግሞ በጣም ድንቅ የውድድር ዓመትን ለማሳለፍ በዝውውሩ ላይ የተሳተፈ ነው የሚገኘው። የዊሳና የቶተንሃም ስም አሁን ላይ መያያዝ ጀምሯል። እንግዲህ ዳግም
አዎ፣ አንደኛው በዋናነት የሚጠቀሰው ምክንያት አሰልጣኝ ቶማስ ፍራንክ ብሬንትፎርድ ለቀው ቶተናምን መቀላቀላቸው ምናልባት የተጫዋቹን ዝውውር በቀላሉ እንዲፈጽሙ ያስችላቸዋል የሚሉ ሀሳቦች እየተነሱ ነው የሚገኙት። ከቶተንሃም ባሻገር ደግሞ ሌላኛው የእንግሊዝ ክለብ አምና ጥሩ ጊዜን ያሳለፈው ክለብ ኖቲንግሃም ፎረስትም ተጫዋቹን እንደሚፈልግ ነው የተገለጸ። በኑኖ ስፕሪንቶ ሳንቶ እንግዲህ በአውሮፓ ሻምፒዮንስ ሊግ ለመሳተፍ ከጫፍ ከደረሰ በኋላ በፕሪሚየር ሊጉ የመጨረሻ ሳምንታት የጣላቸው ነጥቦች ናቸው መስዋዕትነት ያስከፍሉት። የአንቶኒዮ ኢላንጋ ተኪ በማድረግ ይህንን ተጫዋች የማስፈረም ፍላጎት እንዳላቸው ኖቲንግሃም ፎረስት እየተዘገበ ነው የሚገኘው። ቀደም ሲል እንዳነሳው ግን ከሁለቱ ክለቦች ሚዛን ላይ ካስቀመጥን ቶተናም ተጫዋቹን የማግኘት እድሉ ከፍተኛ ይመስላል። ምክንያቱም ቀድሞ ያሰለጠኑት ቶማስ ፍራንክ አሁን የአንጄ ፖስቴኮግሉን መንበር ተረክበው በቶተናም ከዚህን ቀደም ከዌስትሃም ዩናይትድ እንዲሁ መሐመድ ኩዱስን ማስፈረማቸው ይታወሳል። አፍሪካዊ ስትል ቀደም ሲል አንስታል እና በተመሳሳይም የዲሞክራቲክ ሪፐብሊክ ኦፍ ኮንጎ ተጫዋች መሆኑ ይታወቃል። በአፍሪካ ዋንጫ ዊሳን ተመልክተነዋል እና ስለዚህ የጋና ተጫዋች እንዲሁም ደግሞ አሁን ሌላኛውን አፍሪካዊ ተጫዋች የማስፈረም እድል እንዳላቸው ነው ቶማስ ፍራንክ የሚገለጸው። አጠቃላይ 19 ግቦችን አስቆጥሯል ባለፈው የውድድር ዓመት በ35 የእንግሊዝ ፕሪሚየር ሊግ ተሳትፎ ማለት ነው። በፕሪሚየር ሊጉ 82 ጨዋታዎችን ሲያደርግ ደግሞ በቋሚነት ከፈረመው ከሎሬንት ነበር ከፈረንሳዊ ክለብ ፊርማውን ያኖረው እና በ36 ግቦችን በ82 የእንግሊዝ ፕሪሚየር ሊግ ጨዋታዎች አስቆጥሯል። በመስመር ለሚጫወት ያው ብሬንትፎርድ መካከለኛ ደረጃ ላይ ከሚቀመጥ ክለብ እየተጫወተ መሰል ግቦችን ማስቆጠሩ ደግሞ በሌሎች ክለቦች በእጅጉ እንዲፈለግ ያደርገዋል የሚሉ ሀሳቦች በስፋት ይነሳሉ። አምና ከብሪያን ምቤሞ ጋር የነበረውንም ጥምረት ስንመለከት ከፍተኛ መሆኑ ይታወሳል። እድሜውም ገና 28 ከመሆኑ አኳያ በቀጣይ ክለቡን በእጅጉ ያገለግላል የሚል ሀሳብ ነው በስፋት የተነሳ የሚገኘው። ወደ ብሬንትፎርድ ባመራበት ወቅት 8.6 ሚሊዮን ፓውንድ ብቻ ነበር ብሬንትፎርድ ለፈረንሳዩ ክለብ የከፈለው ማለት ነው። ስለዚህ አሁን ላይ ከዚህ በተሻለ ብዙ ገንዘብ ወይንም ደግሞ ሚሊዮን ዩሮ ሊከፈለው እንደሚችል ነው የሚጠበቀው። ብሬንትፎርድም በዝውውሩ ምናልባት ቀደም ብሎ ሁለቱንም ተጫዋቾች ማጣት እንደማይፈልጉ ነው አሰልጣኙ የገለጹ የሚገኙት። የብሪያን ምቤሞ ወደ ማንቸስተር ማቅናት የማይቀር ነው የሚሉ ሀሳቦች አሉ። ነገር ግን እሳቸው የሁለቱን ጥምረት ማስቀጠል እንደሚፈልጉ ጭምር እየተነሳ ይገኛል።
ለብሬንትፎርድ በሚገባ ከባድ ይመስላል። ከአሰልጣኙ ባሻገር ወሳኙ ተጫዋች ኖርጋርድን ለአርሰናል ሰጥቷል። አሁን ደግሞ ዊሳና ብሪያን ምቤሞ ከለቀቁ ደግሞ በሚቀጥለው ዓመት በምን መልኩ ነው እዛ ቦታ ላይ በሊጉ ፉክክር ሊያደርግ የሚችለው? ከባድ ጊዜን ያሳልፋል ብዬ አስባለሁ። ግን እንዲህ አይነት ቡድኖች አትራፊ ቢሆኑም በሚቀጥለው ዓመት ወዲያው ማገገም ሲችሉ በአዳዲስ ተጫዋቾች እንመለከታለንና ምናልባት
ብራይተን ለዚህ ማሳያ ነው። በየዓመቱ ተጫዋቾችን ይሸጣል፣ ግን መልሶ ደግሞ ራሱን የሚገነባበት መንገድ የተለየ መሆኑን እናነሳለን። 8.6 ሚሊዮን ፓውንድ ወጪ የተደረገበት ዋን ዊሳ ወደ ቶትናም አሊያም ኖቲንግሃም ፎረስት ካመራ ግን እስከ 50 ሚሊዮን ፓውንድ ከዝውውሩ ሊያገኝ ይችላል ብሬንትፎርድ። ስለዚህ ይህንን የመሰለ ግልጋሎት አግኝቶ በገቢም ስትመለከተው እጅግ አትራፊ መሆኑን ነው ማንሳት።
በሌላኛው በኩል ደግሞ የሰሜን ለንደኑ ክለብ ቶተናም የተለየ ውድድር ዓመትን ሊያሳልፍ እንደሚችል ምናልባት ፍንጭ የሚሰጠን ከባለፉት ዓመታት የተለየ ዝውውርን እያደረገ ነው። አሰልጣኝ ቀይሯል። በአጥቂ መስመር ላይ የሚያስፈርማቸው ተጫዋቾች አሉ። ራሱን በሚገባ እያጠናከረ ነው የሚገኘው። እንግዲህ ቀጣይ ደግሞ ያላለቁ የሚጠበቁ ደጋፊዎች ጓግተው የሚጠብቋቸው ዝውውሮችም የሚጠናቀቁበት ቀናት ይሆናሉ። ለዝውውር
ማንቸስተር ዩናይትድን የተመለከቱ ብዙ ጉዳዮች አሉ። ለምሳሌ አምስት ተጫዋቾች ከክለቡ በአሰልጣኝ አሞሪም እንደማይፈለጉ ግልጽ ነው፣ በማንቸስተር ዩናይትድ ቤት ማለት ነው። ነገር ግን ከክለቡ ደግሞ ወዴት ይሄዳሉ የሚለው እስካሁን አልለየም። በዋናነት አምስቱን ስንል የጋርናቾን፣ የራሽፎርድን ጨምሮ የጀደን ሳንቾ እንዲሁ ማላሲያንም ቴለር ማላሲያንም ማንሳት እንችላለን። አሁን ላይ ማንቸስተር ዩናይትድ በተጫዋቾች ዝውውር ተሳትፎ ከማድረግ ይልቅ ከዚህን ቀደም ከሸጣቸው ተጫዋቾች የሚያገኘው ገቢ እየጨመረ ስለመምጣቱ ነው ቢቢሲ ላይ ሰፊ ዘገባዎች እየወጡ የሚገኙት። ወደ 16.8 ሚሊዮን ፓውንድ ከሶስት ተጫዋቾች ዝውውር ብቻ ማግኘቱ በዋናነት እየተነሳ ነው የሚገኘው። ራሽፎርድና ጋርናቾን ስንመለከት እንግዲህ በማንቸስተር ዩናይትድ አካዳሚ ያደጉ ተጫዋቾች መሆናቸው ይታወቃል። ከስነ ምግባር ጋር በተገናኘ ግን በወጣቱ አሰልጣኝ ሩበን አሞሪም እንደማይፈለጉ ወደ ካሪንግተን ማሰልጠኛ ወይንም ደግሞ ልምምድ ማዕከል እንዳይገቡ ሁሉ መደረጉ የሚታወስ ነው። ማንቸስተር ዩናይትድ እንግዲህ ከሁለቱ በአጠቃላይ እስከ 95 ሚሊዮን ፓውንድ ያገኛል ተብሎ ነው የሚጠበቀው። ለጋርናቾ እስከ 60 ሚሊዮን ፓውንድ ይፈልጋል። ለራሽፎርድ ዝውውር ደግሞ ወደ 40 ሚሊዮን ፓውንድ ነው የሚፈልገው። ምናልባት ራሽፎርድ ከስፔኑ ክለብ ባርሴሎና ጋር ነው ስሙ ተያይዞ እየተነሳ የሚገኘው። አሌሃንድሮ ጋርናቾ ግን ከሱ ሰፋ ባለ ክለቦች ወይም ብዙ ክለቦች እንደሚፈልጉት የተነሳ ይገኛል። እዛው በእንግሊዝ የኢንዞ ማሬስካው ቼልሲ ጭምር የተጫዋቹ ፈላጊ ስለመሆኑ ነው እየተነሳ የሚገኘው። ናፖሊ ምናልባት የቀድሞ የቡድን አጋሩን ስኮት ማክቶሚናይን የመቀላቀል እድል እንዳለውም እየተነሳ ነው የሚገኘው። መሰል ተጫዋቾች ደግሞ በአንቶኒዮ ኮንቴ ስር እጅግ ክህሎታቸውን የሚያዳብሩ ከመሆናቸው አኳያ ይህ ተጫዋች በጣሊያኑ ክለብም እየተፈለገ ይገኛል። አትሌቲኮ ማድሪድም የዚህ ተጫዋች ፈላጊ ስለመሆኑ ነው የሚነሳው። የራሽፎርድ ቀደም ሲል እንዳነሳ ነው በባርሴሎና ብቻ ነው ፍላጎት እያሳየ የሚገኘው። አንቶኒ አምና በሪያል ቤትስ በተለይ በውሰት በሁለተኛው አጋማሽ ቆይታ ማድረጉ የሚታወስ ነውና ዳግም ተጫዋቹን በዛው እንዲቀጥል የማድረግ ፍላጎት አላቸው የተባለ ይገኛል። ማንቸስተር ዩናይትድ ግን 60 ሚሊዮን ፓውንድ ነው ለተጫዋቹ ዝውውር የሚፈልገው። ማላሲያም ወደ ሴልቲክ የማምራት እድሉ ከፍተኛ ስለመሆኑ እየተነሳ ይገኛል።
መልካም ባልደረባዬ ተመስገን አለባቸው ሰፋ ላሉ ለዝውውር መረጃዎች እናመሰግናለን።
እኔም አመሰግናለሁ።